السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። በሰሞኑ አንድ ያቀድናት ነገር ወይም ያሰብነው ነገር ነበረን ማለት ነው። እሱ ምንድነው ብላችሁ ለምትጠይቁኝ YouTube አጠቃቀም እንዴት ነው? YouTube እስከከፈትነው በምን ሁኔታ شركة እንደተቀበለን እንዳልተቀበለን ማየት እንችላለን ብላችሁ ለምትጠይቁና ሰዓት እንዴት ተደርጎ ነው የሚሞላው፣ ቶሎ እንዴት ነው ተደርጎ የሚሞላው በተባለው እሱንም ሊያሳያችሁ እፈልጋለሁ። Copyright ኡ ደግሞ እንዴት አርግቶ ወይንም ያዘብኝን በምን ሁኔታ ማየት እችላለሁ ለምትሉ እሱንም ኢንሻአላህ ከቻልኩኝ ሊያሳያችሁ እወዳለሁ ማለት ነው። በመጀመሪያ እዚህ ጋር YouTube ቻናላችሁን ላይ ትገቡና አቡ ፋይዛ ብላችሁ subscribe ታደርጋላችሁ ማለት ነው። አዲስ አዳዲስ ቪዲዮ በመለቀው ሰዓት እንዲመጣላችሁ ማለት ነው። እዚህ ጋር አቡ ፋይዛ ብላችሁ subscribe ታደርጋላችሁ። እንደምትመለከቱት ከላይ በኩል መጥቶልኛል ማለት ነው። እዚህ ጋር አቡ ፋይዛ YouTube አቡ ፋይዛ አቡ ፋይዛ የሚለውን መንካት አለባችሁ ማለት ነው። ከነካችሁ በኋላ እዚህ ጋር እንደገባችሁ መጀመሪያ ቪዲዮ ማየት አለባችሁ። ምን አይነት ቪዲዮ እንደሆነ ለእናንተ ጥሩ የሚያስተምር ከሆነ ብቻ ነው ማድረግ ያለባችሁ ማለት ነው። ለእናንተ ጥሩ የማይሆን ከሆነ subscribe አታርጉ፣ share ኡም like ኡም አታርጉት ማለት ነው። ዝም ብላችሁ ለፉት። ለምን እኛ ለሰው ልጅ ጥሩ ነገር ማቅረብ አለብን እንጂ ለ subscribe እና ለ share ብለን ሰውን ብንዋሽ ወሬ ብናበዛ ፋይዳ ጥቅም የለውም። እኛ YouTube የሰራነው ወይ እንበላለን ወይም ትተን እንሞታለን ማለት ነው። ሞት አስፈቅዶ አይመጣም ማለት ነው። በፍቃድ አይመጣም ማለት ነው። ስለዚህ እኛ ለሰዎች እውነተኛ የሆነው ነገር ማቅረብ ግድ ይለናል ማለት ነው። ኢንሻአላህ ለሰዎች ጥሩ ነገር የምናቀርብ አላህ ያድርገን። የቻልነውን ያክል ጥሩ ነገር አቅርበን ለሰው ብናስተምር የተወደደ ወይንም የተመረጠ ይመስለኛል። ከተስማማችሁ like፣ share፣ subscribe አድርጎ subscribe ስታደርጉ ደግሞ የደወል ምልክቷን መጫን አለባችሁ ማለት ነው። እዚህ ጋር እስቲ በሆነ ሰው ላሳያችሁ ማለት ነው። ለምሳሌ የሆነን ሰው subscribe አደርጋለሁ ማለት ነው። Okay፣ እዚህ ጋር ማናት? طيب እዚህ ጋር subscribe ሲያደርግ ምን አደርጋለሁ መሰላችሁ? እዚህ ጋር subscribe ሲያደርግ እንዲህ ያደርግና ከዛ በኋላ እንዲህ አደርገዋለሁ። በዚህ ዝም ካልኩት ከሆነ ፋይዳ የለውም፣ አይመጣም ማለት ነው። ይሄኛው ፋይዳ የለውም። ግን እዚህ ጋር ያለውን የደወል ምልክቱን መጫን አለባችሁ። ከላይ በኩል እንዲህ እንዲህ ካደረጋችሁት خلاص ከዛ በኋላ subscribe ተደርጓል ማለት ነው። ከዛ በኋላ ወጥታችሁ ደግሞ አሁን ወደ ገደለው ስንገባ ወደ Chrome እንሄዳለን። ወደ Chrome ሄደን እዚህ ጋር እንደምትመለከቱት ወደ Chrome ከሄድን በኋላ ይታያችኋል። ወደ Chrome ከሄድን በኋላ ምን ብለን እንጽፋለን? እዚህ ጋር MU ይቅርታ፣ መጀመሪያ ነጥብ መጨመር አለብኝ። M ካላችሁ በኋላ ነጥብ ትጨምራላችሁ፣ ወይንም your channel ብላችሁ ትጽፋላችሁ። Your channel ማለት የኔ ቻናል ማለት ነው። እንደዚህ ብላችሁ ትጽፋላችሁ፣ ወይንም YouTube channel ብላችሁ ትጽፋላችሁ። ከጻፋችሁ በኋላ እዚህ ጋር ከላይ እንደምትመለከቱት እዚህ መጥቶልኛል። ምን አደርገዋለሁ መሰላችሁ? YouTube ቱቤ ሲጽፋ ሙሉ በሙሉ እዚህ ይመጣልኛል ማለት ነው። እዚህ ጋር ሙሉ በሙሉ ይመጣልኛል ማለት ነው። ሙሉ በሙሉ እዚህ ከመጣልኝ በኋላ ምን አደርጋለሁ መሰላችሁ? እንደምትመለከቱት ግን በመጀመሪያ አንድ ነገር ልንገራችሁ። እናንተ YouTube Studio ካላችሁ ከውስጥ በኩል አጥፉት። YouTube Studio ካላችሁ ከውስጥ በኩል አጥፉት፣ እናንተ እንዳይረብሻችሁ ማለት ነው። ለምሳሌ እኔ አለኝ አሁን YouTube Studio አለኝ፣ አጠፋዋለሁ። እዚህ ጋር እንደምትመለከቱት YouTube Studio ማለት ይሄ ነው። ይሄን delete አደርገዋለሁ። ይሄን delete ካላደረኩት እዛ ሄዶ ይረብሸኛል ማለት ነው። Chrome ላይ ሲያስተካክል ይረብሸኛል ማለት ነው። Chrome ላይ ከገባሁኝ የግድ YouTube Studio መግባት አለብኝ። YouTube Studio Chrome ላይ እርስ በራስ በራሱ ይጨርሰዋል ማለት ነው። እዚህ ጋር ማውረዱ አያስፈልግም። Application እዚህ ጋር ማስቀመጥ አያስፈልግም። ከዛ በኋላ ወደ ገደለው ስንገባ እዚህ ጋር ወደ Chrome ገባን። ከገባን በኋላ ምን እናደርጋለን? ምን እናደርጋለን መሰላችሁ? Okay፣ ምን እናደርጋለን መሰላችሁ? እንደምትመለከቱት እዚህ ጋር እችኛው ነካ እናደርጋታለን ማለት ነው። እችኛዋን ነካ እናደርጋታለን። ነካ ስናደርጋት ምን ይሆናል መሰላችሁ? እንዲህ ነካ ስናደርጋት ከዛ በኋላ ወጥተን ወይንም ይችኛው ቀስት ምልክት ካልመጣላችሁ ለእናንተ ወይንም ሶስት ነጠብጣብ ሆኖ ነው ይወጣላችሁ። ለሰው እኛ ስናስተምር በሚገባ ሁኔታ ማስተማር አለብን። ዝም ብሎ ለሰው በማይገባው ቋንቋ በማይገባው ነገር ወዲያው ቶሎ ቶሎ ብለን ብናስተምር ፋይዳ ጥቅም የለውም። አንዳንድ ዩቱበሮች እነሱ ተመልሶ ስለሚጠየቁ በቃ በስነ ስርዓት አያሳዩም ማለት ነው። ለሰው በስነ ስርዓት ቀስ እያደረገን ለሰው በሚገባ ሁኔታ ማስተማር አለብን ማለት ነው። ካልሆነ ዝም ማለት አለብን ማለት ነው። ስለዚህ ኢንሻአላህ ምን እናደርጋለን መሰላችሁ? እንደምትመለከቱት የአሁኑ ቦታ እዚህ ጋር ከነካችሁ በኋላ ዳግም እዚህ ጋር ያለውን ሳጥኗን right ታደርጋላችሁ ማለት ነው። Right ካደረጋችሁ በኋላ እንዴት ነው የሚሆነው? ልክ እንደ ኮምፒውተር ሆኖ ይመጣላችኋል ማለት ነው። እንደዚህ ካላደረጋችሁት በስነ ስርዓት ለእናንተ አይመጣላችሁም ማለት ነው። Okay፣ ከዛ በኋላ ምንድን ነው የምታደርጉት? አያችሁት? ይኸው ፈታ በሁለት ጣታችሁ ማለት ነው ያዝ ታደርጉና ፈታ ታደርጋላችሁ። ትንሽ ሰፋ ታደርጋላችሁ ማለት ነው። እዚህ ጋር ሰፋ ታደርጋላችሁ። እዚህ ጋር ሰፋ ታደርጋላችሁ። አያችሁት? የእናንተ profile፣ የእናንተ YouTube ቻናላችሁ YouTube شركة እንደተቀበላችሁ እንዳልተቀበላችሁ በምን ማየት ትችላላችሁ? የእናንተ profile እዚህ ጋር የማይመጣ ከሆነ አልተቀበላችሁም ማለት ነው። እዚህ ጋር መምጣት አለበት። የእናንተ profile ኣችሁ ጉግል እንደገባችሁ your channel ብላችሁ ከጻፋችሁ በኋላ እዚህ ጋር profile ኣችሁ መምጣት አለበት የግድ ማለት ነው። ካልመጣ ፋይዳ የለውም፣ ጥቅም የለውም። ጊዜያችሁ አትጨርሱ፣ net ኣችሁ አትጨርሱ። በተግባር YouTube አከፋፈት የሚያውቅ ሰው አማክሮ መክፈት ነው አንድ። ሁለተኛ ደግሞ እናንተ ጨምራችሁ አስተካክላችሁ መክፈት አለባችሁ ማለት ነው። አሁን ቀጥሎ ወዴት እንሄዳለን? እዚህ ጋር እንደተለመደው profile ኡን ነካ እናደርጋለን። ይሄ profile ኧን ነካ እናደርጋለን። ወዴት እንሄዳለን? እንደዚህ ነካ ስናደርገው ምንድነው ይመጣልን? አሁን ምንድነው ይመጣልን? እዚህ ጋር እንደምትመለከቱት ቅድም እንዳልካችሁ እዚህ ጋር YouTube Studio አለ። YouTube Studio አለ። ተመለከቱኝ። ለእናንተ በሚገባችሁ አይነት ነው አስተማርኩ ያለሁት። YouTube Studio ነካ ታደርጋላችሁ ማለት ነው። YouTube Studio ነካ ስታደርጉት እንዴት ሆኖ ነው ይመጣላችሁ? ልክ በዚህ mode ይመጣል። ተጠባበቁኝ። Okay፣ እሺ፣ መጥቶልኛል። ምንድነው የምታደርጉት? ከዛ በኋላ ጨርሰናል። እዚህ ጋር መግባቱ ጨርሰናል። ልክ በአሁኑ ሁኔታ ትመጡና ወደዚህ ትደርሳላችሁ ማለት ነው። ከደረሳችሁ በኋላ መጀመሪያ copyright ኡ የያዘብንን ማየት እንችላለን ማለት ነው። Copyright ኡ የያዘብንን እንዴት ማየት እንችላለን ለምትሉ እዚህ ጋር ሄዳችሁ እዚህ ጋር የቪዲዮ ምልክቷ አለች ማለት ነው። የቪዲዮ ምልክቷን እንዴት ታደርጋላችሁ? ነካ ታደርጋላችሁ። ቀስ ያደረጋችሁ ማለት ነው። አታቸኩሉት። ካቸኮላችሁት ሊወጣባችሁ ይችላል። ከዛ በኋላ ምንድነው የምታደርጉት? ለእናንተ እንዲገባችሁ እንድታዩ እንዲሆንላችሁ እንደ በቀደም በሁለት ጣታችሁ ፈታ ታደርጋላችሁ። ትንሽ ታሰፋላችሁ ማለት ነው። ስታሰፉት እንዴት ሆንላችኋል መሰላችሁ? ልክ ለእናንተ በምታዩት ሁኔታ ሆኖ ይመጣላችኋል። ይሄ copyright ቦታው እንደያዘ እንዳልያዘ የሚያሳይ ነው ማለት ነው። ከዛ በኋላ እንደምትመለከቱት እንደዚህ ሆኖ ከመጣልኝ copyright ኡ የያዘው ቦታ በምን ሁኔታ አውቃለሁ ለምትሉ እዚህ ጋር ባለው ነው። አያችሁት? እዚህ ጋር ባለው copyright እንደያዘ እንዳልያዘ ማየት ትችላላችሁ ማለት ነው። ከዛ በኋላ ለምሳሌ copyright ኡ የያዘብኝ በሁኔታ ማወቅ እችላለሁ ላላችሁ ወይም እንዴት ነው የሚሆነው copyright ከያዘ እንዴት ነው የሚሆነው ካላችሁ፣ ለምሳሌ ልክ እንደዚህ አይነት ከሆነ none none ምናምን ካለ አላዘባችሁም ማለት ነው። ተከታተሉኝ፣ ወታች ድረስ እንሄዳለን። ያዘ ካለ እናያለን። አያችሁት? የለም ማለት ነው። ይኸው የያዘብኝ የለም ማለት ነው። አሁንም ምን ታደርጋላችሁ? ይሄ ቪዲዮ ገና አላለቀም። ከታች በኩል ወርዳችሁ እዚህ ጋር ያለችዋን ቀስት 30 ደቂቃ የሚለውን ምን ታደርጋላችሁ? ነካ ታደርጋላችሁ ማለት ነው። ይሄኛውን ነካ ስታደርጉት 50 የሚሆን ቪዲዮ ይመጣላችኋል ማለት ነው። እዚህ ጋር 50 የሚሆን ቪዲዮ ይመጣላችኋል ማለት ነው። እሱንም እንዳዛው እንዳላዛው እናያለን። ተከታተሉኝ። ከዛ በኋላ ወደ ላይ ሸርተት ታደርጋላችሁ። አያችሁት? ምንም ያዛ የለም ማለት ነው። ሁሉም አንድ አይነት ነው ያለኝ። ሁሉም አንድ አይነት ነው የሆነው ማለት ነው። ሹፉ ይታያችኋል። አንድ አይነት ነው።
ስለዚህ በዚህ ሁኔታ ነው ማየት ያለባችሁ ማለት ነው እናንተ። ከዛ በኋላ ሌላኛው ደግሞ የቀረ ነገር አለ። የቀረ ነገር ምንድን ነው? አሁንም ትንሽ ታጠባላችሁ። መጀመሪያ ስተን ነበር፣ ታጠባላችሁ። አሁን የምናደርጋለን መስላችሁ ትንሽ ሰፋ እናደርገውና እዚህ ጋር እንደምትመለከቱት መጀመሪያ ያየነው ያለ live ነበረ ያደረግነው አየነው ነበረ። አሁንስ በ live ላይ ገብታችሁ ያደረጋችሁትን ማየት ትችላላችሁ። እዚህ ጋር live የት አለ? እዚህ ጋር live አለ። ይሄ ያ live የለቀቃችሁት ነው። ከዛ በኋላ ወደ እሱ እንሄዳለን። Live የሚለውን ነካዋለን። አያችሁት? Live የሚለውን ይህን ነካዋለን ማለት ነው። ممكن ድምጽ መቆራረጥ ምናምን ሊኖርባቸው ይችላል። የዛኔ ይዝባቸዋል ማለት ነው። እኔ እንደዚህ አደረገውና ትንሽ ሰፋ አደረገዋለሁ። እንደ በቀደም እንዲህ አድርጌ ሰፋ አደረገዋለሁ። ሰፋ ካደረኩት በኋላ ወደ ቀኝ ሸርተት አደርገዋለሁ። ካደረኩት በኋላ አሁንም ደግሞ እዚህ ጋር ያለውን ትቼ ይሄኛውን ሳጥን ትቼ ምን አደርጋለሁ መስላችሁ? ይሄኛውን ሳጥን ሸርተት ወደዚህ ሸርተት አደርገዋለሁ። እንደዚህ ያደረግኩ ሸርተት አደርገዋለሁ። አያችሁት? አዩ ልክ በዚህ mode ይመጣላችኋል ማለት ነው። ይሄ ልክ እንደዚህ ሆኖ ከመጣላችሁ አላዘባችሁ ማለት ነው። ልክ እንደዚህ አይነት ሆኖ ከመጣ ያዘባችሁ የለም ማለት ነው። አላዘባችሁ ማለት ነው። ካዘባችሁ ትቀየራለች፣ copyright ብሎ ይጻፋል ማለት ነው። ይሄ አይነቱ ይቀየራል ማለት ነው። ለምሳሌ none የሚለው ይቀየራል፣ copyright ብሎ ይጻፍላችኋል ማለት ነው። ወይንም ካላወቃችሁ ደግሞ ንባቡን ካላወቃችሁ ረዥም ጽሁፍ ይመጣላችኋል ማለት ነው። ረዥም ጽሁፍ ይመጣላችኋል ማለት ነው። ከዛ በኋላ ምን ታደርጋላችሁ? ይሄን ስለ copyright ኡን ጨርሰናል ማለት ነው። خلاص አሁንም ከታች በኩል አለ ጨርሰን ለማየት እዚህ ጋር ወደ ላይ ሸርተት ታደርጋላችሁ። ሸርተት ካደረጋችሁት በኋላ እንደምትመለከቱት እዚህም ጋር እንደ በቀደም 30 ደቂቃ አለ ማለት ነው። ይሄን 30 ቪዲዮ ብቻ ነው አየነው። ከዛ በኋላ የኛውን ነካ ስናደርገው 50ውን እናያለን ማለት ነው። 50ው ሙሉ በሙሉ መጣለን። አያችሁት? የያዘ የለም ማለት ነው። ሁሉም አንድ አይነት ነው። ይሄ አንድ አይነት መሆን አለበት። አንድ አይነት ያልሆነ ከሆነ የለም ተይዟል ማለት ነው። خلاص የተያዘባችሁን ማደለት አለባችሁ ማለት ነው። እንደዚህ አይነት መሆን አለበት። خلاص ልክ እንደዚህ አይነት መሆን አለበት። ከዛ በኋላ የያዘብኝን እንዴት አርግቼ delete ላድርገው ለምትሉ ደግሞ የያዘብኝን ከያዘብኝ እንዴት አርግቼ ማውጣት እችላለሁ ለምትሉ እንደዚህ ያዝ ታደርጓላችሁ። ቪዲዮውን ምንድነው የምታደርጉት? ምንድነው አልካችሁ? ቪዲዮውን የያዘባችሁን ቪዲዮ በእጃችሁ ላይ ጫን ታደርጋላችሁ። ጫን ስታደርጉት አያችሁት? ለምሳሌ እችን ይዞብኛል እንበልና ያዘብኝ ይሄ ነው እንበልና ይሄን ቦታውን ያዝ አደርገዋለሁ፣ በእጄ ጫን አደርገዋለሁ። ጫን ሲያደርገው
السلام عليكم.
عليكم السلام ورحمة الله وبركاته። طيب نوم كلهم ነው
وين العيال؟ نوم كلهم. في مكان في الغرفة ولا
كيف
في مكان ننام فيه ولا كلهم زحمة؟
لا إن شاء الله فيه زيد راح ضاع ايه.
زيت فيه ولا وين؟ عندهم؟
ከዛ በኋላ እዚህ ጋር ያለውን ነካ ታደርጋላችሁ ማለት ነው። እዚህ ጋር እንደምታዩት ሶስት ነጠብጣብ አለ። ሶስት ነጠብጣብ ያለውን ነካ ታደርጋላችሁ። አንዴ ነካ ስታደርጉት እዚህ ጋር delete የሚለው ይመጣላችኋል። እዚህ ጋር delete የሚለው ሲመጣላችሁ delete የሚለው ነካ ታደርጋላችሁ ማለት ነው። ነካ ካደረጋችሁ በኋላ እዚህ ጋር ያለውን right right ታደርጋላችሁ ማለት ነው። በእጃችሁ ላይ እንደዚህ አድርጋችሁ right ታደርጋላችሁ ማለት ነው። Right ካደረጋችሁ በኋላ የምትነኩት እዚህ ጋር ነው። የምትነኩት እዚህ ጋር ነው። ከዛ በኋላ delete ይሆናል ማለት ነው። Delete ሆኖ ይወጣል ማለት ነው። Delete ተደርጎ ይወጣል። ከዛ በኋላ ደግሞ አሁን የምናየው ደግሞ የምናየው ሰዓት አሞላሉ ነው የቀረን፣ ሌላውን ጨርሰናል። ሰዓት አሞላሉ ለማየት እዚህ ጋር እንደምትመለከቱት S የሚለውን ምልክት ትነካላችሁ። እዚህ ጋር S የሚለውን ማለት ነው። S የምትለውን ነካ ታደርጋላችሁ። S የሚለው ነካ ካደረጋችሁ በኋላ ሰዓቱን አሞላሉ እዚህ ጋር የቁልፍ ምልክት ይመጣላችኋል ማለት ነው። እዚህ ጋር እኔ አሁን ስለሞላሁት የቁልፍ ምልክቱ አልመጣልኝም ማለት ነው። እዚህ ጋር የቁልፍ ምልክት ይመጣላችኋል። እሱን ነካ ስታደርጉት ልክ እንደዚህ right አደርግላችኋል ማለት ነው። Right ካደረገላችሁ خلاص ሰዓት አቆጣጠሩ ይሄድላችኋል ማለት ነው። ለምሳሌ አሁን ዩቲዩብ ገንዘብ ለመክፈል እንዴት መጨረስ አለባችሁ? ስንት ሺህ ለምሳሌ እዚህ ጋር እንደምትመለከቱት የግድ ማለት ነው 4000 ሰዓት መሙላት አለባችሁ። 4000 ሰዓት መሙላት አለባችሁ ማለት ነው። ከዛ ደግሞ subscribe ደግሞ ቢያንስ 1000 መሙላት አለባችሁ ማለት ነው። 1000 መሙላት አለባችሁ ማለት ነው። ከዛ በኋላ ይወርድላችኋል ገንዘብ ማለት ነው። እንደዛ ነው የሚከፈለው። እንግዲህ በደንብ አርግቼ ነገራችሁ ሰውየው አጠገቤ ስላለች ከዚህ በላይ ልናገር አልችልም። ይህን ይመስላል። ላላ ቢወዳቸዋለሁ። አላህ ይጠብቃችሁ። ቪዲዮን ከወዳችሁ share እና like፣ subscribe ያደረጋችሁ ለሁሉም አጋሩ ማለት ነው። ብዙ ሰዎች ዩቲዩብ ለመክፈት የሚፈልጉ ሰዎች ስላሉ እንግዲህ ለሁላቸውም share አድርጉላቸው። በዚህ mode መክፈት አለባቸው ማለት ነው። ኢሜይል ምናምን ያልከፈታችሁ ደግሞ እንዴት አድርግቼ ከፍታለሁ ለምትሉ እሱንም ያሳያቸዋለሁ። በ comment አስቀምጡልኝ ማለት ነው። ደህና ሁኑልኝ። አላህ ይጠብቃችሁ። والسلام عليكم ورحمة الله وبركاته።